የአክሱም ወረዳ ፍርድ ቤት ሂጃብ መልበስ የሚከለክለው መመሪያ ላይ የእገዳ ውሳኔ ቢያሳልፍም ሙስሊም ተማሪዎች ወደ ትምህርት መመለስ እንዳልቻሉ ተናገሩ። ኢትዮጵያዊቷ ተማሪ የ2025 Huawei Seeds for the Future ዓለም አቀፍ አምባሳደር ሆና ተመረጠች። ኩባ ደቡብ አፍሪካ በጋዛ ሰርጥ የዘር ማጥፋት ወንጀል ተፈጽሟል በሚል አቤቱታ ወዳቀረበችበት የዓለም አቀፍ የፍትህ ፍርድ ቤት ጎራ በይፋ ተቀላቀለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የጥር 7 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የአክሱም ወረዳ ፍርድ ቤት ሂጃብ መልበስ የሚከለክለው መመሪያ ላይ የእገዳ ውሳኔ ቢያሳልፍም ሙስሊም ተማሪዎች ወደ ትምህርት መመለስ እንዳልቻሉ ተናገሩ። በትግራይ ክልል ስር የሚገኘው የአክሱም ወረዳ ፍርድ ቤት ሂጃብ መልበስ የሚከለክለው መመሪያ ላይ የእገዳ ውሳኔ ቢያሳልፍም ሙስሊም ተማሪዎች ወደ ትምህርት ገበታ መመለስ እንዳልቻሉ ለሚንበር ቲቪ ተናግረዋል። የፍርድ ቤቱ ውሳኔ የመጣው የትግራይ ክልል እስልምና ጉዳዮች ምክር ቤት በአክሱም ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዳይማሩ አስተዳደራዊ እገዳ በጣሉ አምስት ትምህርት ቤቶችና በትምህርት ቢሮ ላይ ክስ ከመሰረተ በኋላ ነው። በከተማው በተማሪዎች ላይ የሂጃብ ክልከላውን ጥለውታል የተባሉ ትምህርት ቤቶች አክሱም ሁለተኛ ደረጃ ትምህርት ቤት፣ ወረዒ፣ ክንደያና አብርሃ ወአጽብሃ መሆናቸው ታውቋል። የወረዳው ፍርድ ቤት ማክሰኞ ጥር 6 2017 ባሳለፈው ውሳኔ በተማሪዎች ላይ አስተዳደራዊ እግድ የጣሉት እነዚህ ትምህርት ቤቶች መመሪያውን ተግባራዊ እንዳያደርጉ እግድ ጥሏል። ለትምህርት ቤቶቹ የተላለፈው ትዕዛዝ ለትምህርት ቢሮ ጭምር የተላከ ነው። ፍርድ ቤቱ ውሳኔውን ሲያሳልፍ በምክንያት ያቀረበው ለጉዳዩ እልባት እስኪሰጠው ድረስ ጉዳዩ በተማሪዎች ላይ የሚያደርሰውን የሰብአዊ መብቶች ጥሰት ነው። በዚህም ተማሪዎቹ ሂጃባቸውን ለብሰው ወደ ትምህርት ገበታቸው እንዲመለሱ ትዕዛዝ ሰጥቷል። ክርክሩ እልባት እስኪያገኝ ድረስ በተማሪዎች ላይ የሚደርሰው የሰብአዊ መብት ጥሰት መቆም አለበት ያለው ፍርድ ቤቱ የመመሪያው ተግባራዊነት ላይ እግድ የተጣለው ተለዋጭ ትዕዛዝ እስኪሰጥ ድረስ መሆኑንም አስታውቋል። አያይዞም በሂጃብ ምክንያት ተማሪዎችን ከትምህርት ገበታ ውጭ ያደረጉ ትምህርት ቤቶች ጥር 16 2017 ዓመተ ልደት ፍርድ ቤት ቀርበው እንዲያስረዱ ትዕዛዝ አስተላልፏል። ይህንን ውሳኔ ተከትሎ ዛሬ ረቡዕ ጥር 7 2017 ዓመተ ልደት ሙስሊም ተማሪዎች ወደ ትምህርት ቤቶች አምርተው እንደነበር ለሚንበር ቲቪ ተናግረዋል። ነገር ግን ወደ ግቢ መግባት ሳይችሉ መመለሳቸውን ለደህንነቷ ሲባል ስሟ ያልተጠቀሰ ተማሪ አስረድታለች። የትምህርት ቤቶች አስተዳደር ለዳግም ክልከላው የፍርድ ቤት ትዕዛዝ በጽሁፍ አልደረሰኝም ማለቱንም ተናግራለች።
ያው ዛሬ ሂዱ ተማሩ ምናምን ተብለን ነበር ከነ ሂጃባችን ፎርም እንድንሞላኛ። ከዛ በቃ የደረሰን ምንም ወረቀት ስለሌለ አትገቡም ምናምን ብለው አሁንም መለሱን ማለት ነው።
በአክሱም ከተማ በሚገኙ ትምህርት ቤቶች ሙስሊም ተማሪዎች ሂጃብ ለብሰው እንዳይማሩ ክልከላ ስለተጣለ በተለይ የ12ኛ ክፍል ተማሪዎች በትምህርት ሚኒስቴር የሚላከውን የብሔራዊ ፈተና ቅጽ መሙላት ሳይችሉ ቀርተዋል። የትምህርት ምዘናና ፈተናዎች አገልግሎት እንዳወጣው መረጃ ከሆነ የ12ኛ ክፍል ሀገር አቀፍ ፈተና ምዝገባ ማክሰኞ ጥር 6 2017 ዓመተ ልደት አመሻሽ ላይ ተጠናቋል። በአክሱም የሚገኙ ሙስሊም ሴት ተማሪዎች ከትምህርት ገበታ ውጪ በመደረጋቸው ቅጹን እንዳልሞሉ ሚንበር ቲቪ ማረጋገጥ ችሏል።
እሱ ትናንትና አምልጠዋል፣ ግን ዳግም ይከፈታል ነው እያሉን ያሉት። ይከፈታል ብለውናል፣ እየጠበቅን ነው። አሁን ያው ከሱ ጋር እየሰሩ ነው። አሁን አላቸው እንትን ግንኙነት አላቸው ከነሱ ጋር። በቃ እሺ ብለን ተመለስን። አሁን ግን እየጠበቅናቸው ነው። እኛ 12ኛ ክፍል ኦንላይኑም ሊከፈት ስለሚችል ብዙ አትራቁ፣ የሆነ ቦታ ሆናችሁ ጠብቁን አሉንና የሆነ የሙስሊም ቤት ገብተን እየጠበቅን ነው።
የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በክልሉ አክሱም ከተማ በሙስሊም ሴት ተማሪዎች ላይ የተጣለው የሂጃብ ክልከላ እልባት የማይሰጠው ከሆነ ወደ ቀጣይ እርምጃ እንደሚሻገር ማስታወቁ አይዘነጋም። የክልሉ ምክር ቤት በጉዳዩ ላይ ባለፉት ቀናት ምክክር ሲያደርግ እንደነበረም ታውቋል። በነዳጅ ማደያዎች የቴሌብር ወኪሎች እንዲነሱ ትዕዛዝ ተላለፈ። ካለፈው ሳምንት ጀምሮ በሁሉም የነዳጅ ማደያዎች ሲሰሩ የነበሩ የቴሌብርም ሆነ የማደያ ወኪሎች እንዲነሱ ሲል የነዳጅና ኢነርጂ ባለስልጣን ለሁሉም የነዳጅ አከፋፋይ ኩባንያዎች፣ ለኢትዮ ቴሌኮምና ለኢትዮጵያ ነዳጅ አዳዮች ማህበር በላከው ደብዳቤ አስታውቋል።
ባለስልጣኑ መንግስት የነዳጅ ግብይትን በጥሬ ገንዘብ ወይም በ cash የነበረውን ለማስቀረት ከመጋቢት ወር 2015 ጀምሮ ከኢትዮ ቴሌኮም ጋር በመተባበር ወደ ዲጂታል ግብይት ዘዴ የቀየረ መሆኑን ገልጾ፣ በዚሁ መሰረት ተጠቃሚው ማህበረሰብ ሲስተሙን እስኪለምድ ድረስ የግብይት ስራውን ለማቀላጠፍ ሲባል የቴሌብር ወኪሎች በማደያዎች እንዲመደቡ መደረጋቸውን አስታውሷል። ማህበረሰቡ ስለ ሲስተሙ በቂ ሁኔታና ግንዛቤ ያገኘ ስለሆነ ባለስልጣኑ ነሐሴ 23 2016 በደብዳቤ ቁጥር 2.1/132/2016 በሁሉም ነዳጅ ማደያዎች የሚገኙ የቴሌ ተወካዮችም ሆነ ነዳጅ ማደያው በራሱ ያስቀመጣቸው የቴሌ ብር ወኪልነት እንዲቆም ያሳወቀ ቢሆንም እስከ ቅርብ ጊዜ ድረስ ያልቆመ መሆኑን ማረጋገጥ ችያለሁ ብሏል። ስለዚህ ከጥር 1 2017 ጀምሮ በሁሉም የነዳጅ ማደያዎች ላይ ምንም አይነት የቴሌ ብር ወኪል ሆነ የማደያ ወኪል እንዳይኖር ትዕዛዝ አስተላልፌያለሁ ብሏል። ባለስልጣኑ በሚያደርጋቸው የክትትል ስራዎች ሆነ በሌሎች ጥቆማዎች በነዳጅ ማደያዎች ላይ የቴሌብር ወይም የማደያ ወኪል ቢገኝ አስፈላጊውን ሕጋዊ እርምጃ እንደሚወስድ ሪፖርተር የተመለከተው የባለስልጣኑ ደብዳቤ ያመለክታል። በባለስልጣኑ ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂ ተፈርሞ ለሁሉም የነዳጅ አከፋፋይ ኩባንያዎች፣ ለኢትዮ ቴሌኮም እና ለኢትዮጵያ ነዳጅ አዳዮች ማህበር የወጣው ደብዳቤ ተጠቃሚዎች በቀጥታ በግላቸው የቴሌብር አካውንት የነዳጅ ክፍያቸውን መፈጸም እንዳለባቸውና ይህም በአግባቡ የነዳጅ የግዢ ቁጥጥርን ከፍ እንዲል ከማስቻሉ በላይ በተገቢው መንገድ አጠቃላይ ግብይትና የስርጭት ሂደቱን ጤናማ እንደሚያደርገው ያስረዳል። በአሁኑ ጊዜ በዲጂታል የነዳጅ ግብይት ብልጫ ያለውን ድርሻ ኢትዮ ቴሌኮም የወሰደ መሆኑ ይታወቃል። የኢትዮጵያ ንግድ ባንክ የዲጂታል የነዳጅ ገበያ ድርሻው ብልጫ እንዲይዝ ለማድረግ በየማደያው ባለሙያዎችን በመመደብ ጭምር እየሰራ በመሆኑ ከአዲስ አበባ ውጭ ያለውን ገበያ በአብዛኛው መያዙም ይነገራል። በአገር ደረጃ ከፍተኛ የውጭ ምንዛሬ ከሚጠይቁ ገቢ ምርቶች መካከል ነዳጅና የነዳጅ ውጤቶች በቀዳሚነት የሚጠቀሱ ናቸው። ሀገሪቱ ከምታገኘው አነስተኛ የውጭ ንግድ ገቢ ከግማሽ በላይ የሚሆነው በነዳጅ ግዢ ወጪ ይደረጋል። ኢትዮጵያዊቷ ተማሪ የ2025 ሁዋዌ Seeds for the Future ዓለም አቀፍ አምባሳደር ሆና ተመረጠች። የሰላሌ ዩኒቨርሲቲ አራተኛ ዓመት የኮምፒውተር ሳይንስ ተማሪ አሲያ ከሊፋ የሁዋዌ የ2025 የ Seeds for the Future ዓለም አቀፍ አምባሳደሮች አንዷ ሆና እንደተመረጠች ታውቋል። ሁዋዌ ከመረጣቸው 12 አምባሳደሮች መካከል ኢትዮጵያን በመወከል አንዷ የሆነችው አሲያ በ Seeds for the Future ፕሮጀክት በዓለም አቀፍ ደረጃ በሚያዘጋጃቸው መድረኮች በመሳተፍ በኢትዮጵያ በቴክኖሎጂ ዘርፍ ያሉ ተማሪዎችን የምትወክል ይሆናል። የ Seeds for the Future ዓመታዊ የስልጠና መርሃ ግብር ከሁዋዌ ታዋቂ የማህበራዊ ኃላፊነት ስራዎች መካከል አንደኛው ነው። ይህ ፕሮግራም ባለፈው ሳምንት የ2025 የሁዋዌ Seeds for the Future ዓለም አቀፍ አምባሳደሮችን መርጦ አሳውቋል። ከተመረጡት 12 አምባሳደሮች መካከል በኢትዮጵያ የሰላሌ ዩኒቨርሲቲ አራተኛ ዓመት የኮምፒውተር ሳይንስ ተማሪ የሆነችው አሲያ ከሊፋ ትገኛለች። ውድድሩን በተመለከተ ለሚንበር ቲቪ የተናገረችው ተማሪ አሲያ ከሊፋ በውድድሩ ላይ የመሳተፍ እድል ያገኘችው ባለፈው 2024 በምትማርበት ዩኒቨርሲቲ አማካኝነት በሞሮኮ በተደረገ ውድድር ላይ በነበራት ተሳትፎ መሆኑን አስረድታለች።
መጀመሪያ የ2024 ላይ ውድድር ነበር፣ ይሄ ራሱ Seeds for the Future እና ከየግቢው ተማሪ ሲወሰድ ከኛ ግቢ ነው የነበርኩኝ ሄድኩት እና 2024 ላይ ሞሮኮ የነበረ ውድድር አለ። እዛ ላይ ተሳተፍኩኝ እና የ team ኣችን group leader መሪ ነበርኩኝ እና presenter ም ነበርኩ። ከዛ ከሱ አልፎ አሁን እዛ ላይ የተሳተፉ ተማሪዎችን apply አድርጉ global ambassador ዓለም አቀፍ ለመሆን ማለት ነው። ያኛው ፕሮግራም አለቀ፣ ጨረስን። ከዛ እንደ አጠቃላይ እዛ ላይ የመሳተፍ እድል የነበራቸውን ሰዎች apply እንዲያደርጉ ተደረገ የዓለም አቀፍ አምባሳደርነት ላይ። ከዛ ኦንላይን ነው እሱን ያገኘሁት ማለት ነው።
Seeds for the Future ዓላማውን ያደረገው በዓለም ዙሪያ ያሉ ወጣት ተማሪዎችን በአጭር ጊዜ ስልጠና የዲጂታል ቴክኖሎጂና ኢኖቬሽን አረዳዳቸውን ማሳደግ ነው። ለዚህም አጫጭር ስልጠናዎችን፣ ዓለም አቀፍ ውድድሮችንና የተመራቂዎች ማህበር እንቅስቃሴዎች አሊያም alumni ተሳትፎ እንዲጎለብት እንደሚሰራ ይገልጻል። የባህል ልውውጦች አስፈላጊነትና የስራ ፈጣሪነት መንፈስ ማዳበር ላይም ትኩረት ያደረገ ሲሆን ከተሳታፊዎች መካከል ከአንድ ሶስተኛ በላይ የሚሆኑትን ሴቶች በማድረግ የተለያዩ ልዩነቶችን ለማስተናገድ ለማካተት ይሰራል። ተማሪ አሲያ የዓለም አቀፍ አምባሳደር ሆና በመመረጧ እንደ አውሮፓውያኖቹ አቆጣጠር በ2025 በቻይና ውስጥ በሚካሄደው የ ICT Talent ዲጂታል ጉብኝት በአካል እንድትሳተፍና የተግባር ልምድ እንድታገኝ እንዲሁም በሌሎች ትልልቅ ዓለም አቀፍ ዝግጅቶች ላይ ተገኝታ የቴክኖሎጂ ተግባራዊ እውቀት እንድትካፈል እድል ይሰጣታል ተብሏል።
በጣም ደስ ይለኛል። አልሐምዱሊላህ። ከዚህ በኋላ በቃ ይሄ Seeds for the Future የሚባለው ህዋዌ የሚያዘጋጃቸው የተለያዩ ፕሮግራሞች አሉ፣ ዓለም አቀፍ ፕሮግራሞች እና እነዛ ፕሮግራሞች ላይ መገኘት እና የተለያዩ ንግግሮችን ማድረግ፣ ማካፈል እውቀት እንዲሁም ደግሞ እንትና coordinate ማድረግ ፕሮግራሞቹ ጋር የያዘ እንደዛ ነው የሚሆነው ስራችን።
የዓለም አቀፍ አምባሳደር ፕሮግራም የተቀረጸው የ Seeds for the Future እንደ አውሮፓውያኖቹ አቆጣጠር ከ2008 ከተመሰረተበት ጊዜ ጀምሮ ያሉትን የፕሮግራሙን ተሳታፊዎች ግንኙነት ለማጠናከር ነው። የፕሮግራሙን ዓለም አቀፍ ተደራሽነት ለማስፋትና የተሳታፊዎች መማማርና ትስስር እድሎችን ለመፍጠር ያተኮረ ነው። በሚቀጥሉት ቀናት በአብዛኛው የሀገሪቱ ክፍሎች ላይ የሚኖረው የበጋው ደረቅ የእርጥበት ሁኔታ የድህረ ሰብል ስብሰባ ተግባራትን ለማከናወን አመቺ ሁኔታ እንደሚኖረው የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። ኢንስቲትዩቱ ከጥር 3 እስከ 12 2025 የሚኖረው የአየር ሁኔታ ትንበያ አስመልክቶ ያወጣው መረጃ እንደሚያመለክተው በሚቀጥሉት ቀናት በአብዛኛው የሀገሪቱ ክፍሎች ላይ የሚኖረው የበጋው ደረቅ የእርጥበት ሁኔታ የድህረ ሰብል ስብሰባ ተግባራትን ለማከናወን አመቺ ሁኔታ ይኖረዋል። በመሆኑም አርሶ አደሮችና የሚመለከታቸው አካላት ለድህረ ሰብል ስብሰባ ተግባራት የሚኖረውን ምቹ የአየር ሁኔታ በመረዳት የተሰበሰቡ ሰብሎችን አጠናቆ የመውቃትና የማጓጓዝ ስራዎችን ማከናወን አለባቸው ብሏል። በተለይም የበልግ አብቃይ የሆኑ አካባቢዎች የሰብል ማሳዎችን ከማንኛውም ተረፈ ምርት ካሁኑ ነጻ የማድረግ ስራዎችን መስራት ያስፈልጋል ያለው ኢንስቲትዩቱ፣ በሌላ በኩል በሳምንቱ የመጀመሪያዎቹ ቀናቶች ላይ በጥቂት ኪስ የደቡብ ኢትዮጵያ፣ የምስራቅ፣ የሰሜን ምስራቅና የመካከለኛው የሀገሪቱ ክፍሎች ላይ አነስተኛ መጠን ያለው እርጥበት እንደሚጠበቅ ገልጿል። ይህም ለአርብቶ አደርና ከፊል አርብቶ አደር አካባቢዎች መጠነኛ የግጦሽ ሳርና የመጠጥ ውሃ አቅርቦትን በማሻሻል አዎንታዊ ሚና እንደሚኖረው ጠቅሶ፣ በሌላ በኩልም የበልግ ወቅትን ቀድሞ ለሚጀምሩ አካባቢዎች ማሳን አስቀድሞ ከማዘጋጀት አንጻር ጠቀሜታ ይኖረዋል ብሏል። እንደ ኢንስቲትዩቱ መግለጫ በሚቀጥሉት ቀናቶች ከሚጠናከሩት የአየር ሁኔታ ክስተቶች ላይ በመነሳት በጥቂት የመካከለኛው፣ በምስራቅ፣ በሰሜን ምስራቅ፣ በሰሜን ምዕራብ እንዲሁም በደቡብ ኢትዮጵያ የሀገራችን አካባቢዎች ላይ አንጻራዊ የእርጥበት መጠንና የደመና ሽፋን መጨመር እንደሚኖር የትንበያ መረጃዎች ይጠቁማሉ። ከነዚሁ ጋር በተያያዘም የደቡብ ኦሮሚያ፣ ሲዳማ፣ ደቡብ ምዕራብና የምዕራብ አካባቢዎች ላይ ከቀላል እስከ መካከለኛው መጠን ያለው ዝናብ ያገኛሉ። በሌላ በኩል አሁን ላይ እየተስተዋለ ያለው የበጋው ደረቅ ፀሐያማና ነፋሻማው የአየር ሁኔታ በሚቀጥሉት ቀናትም ቀጣይነት እንደሚኖረው አሃዛዊ የትንበያ መረጃዎች ይጠቁማሉ። በሚቀጥሉት የጃንዋሪ ሁለተኛ 10 ቀናት አብዛኛው ተፋሰሶች ላይ በደረቅ የእርጥበት ሁኔታ ስር ሆነው ይቆያሉ ያለው መግለጫው፣ በጥቂት ላይኛው ተከዜ፣ አፋር ደናክል እንዲሁም በጥቂት ላይኛው ባሮ አኮቦ ተፋሰሶች ላይ መጠነኛ እርጥበት ያገኛሉ። ይህም ሁኔታ የገጸ ምድር የውሃ ሀብትን በጥቂቱም ቢሆን እንደሚያሻሽል ይጠበቃል። በአንጻሩ በአብዛኛው አዋሽ፣ አይሽ፣ ስምጥ ሸለቆ፣ ኦጋዴን እና ዋቢ ሸበሌ ተፋሰሶች ላይ ደረቃማው የእርጥበት ሁኔታ የሚያመዝን መሆኑን ጠቅሶ በእነዚህ አካባቢዎች ላይ የሚኖሩ የህብረተሰብ ክፍሎች ያለውን የውሃ ሀብት ከብክነትና ከብክለት ጠብቆ በአግባቡ መጠቀም እንደሚገባ ኢንስቲትዩቱ አሳስቧል። ኩባ ደቡብ አፍሪካ በጋዛ ሰርጥ የዘር ማጥፋት ወንጀል ተፈጽሟል በሚል አቤቱታ ወዳቀረበችበት የዓለም አቀፉ የፍትህ ፍርድ ቤት ጎራ በይፋ ተቀላቀለች። የደቡብ አፍሪካዋ ሀገር ኩባ እስራኤልን በዘር ማጥፋት ወንጀል በመክሰስ በዓለም አቀፍ ፍርድ ቤት ተጠያቂ ለማድረግ የሚንቀሳቀሰውን ቡድን በይፋ መቀላቀሏን ያስታወቀችው በትላንትናው ዕለት ነው። ኩባ የእስራኤል ድርጊትን በመቃወም በጋዛ ሰርጥ የዘር ማጥፋት ወንጀል ፈጽማለች በሚል በደቡብ አፍሪካ ለዓለም አቀፉ የፍትህ ፍርድ ቤት የቀረበውን ክስ ነው የተቀላቀለችው። የዓለም አቀፉ የፍትህ ፍርድ ቤት ህገ ደንብ በአንቀጽ 63 የትኛውም ሀገር ፍርድ ቤቱን ለመቀላቀል መብት እንዳለው የሚገልጽ ነው። ሀገራት ተሳትፎ በማድረግ የህግ ትርጓሜው ላይ ጣልቃ በመግባት የተፈጸሙ የወንጀል ድርጊቶችን መመርመር እንደሚችልም ይደነግጋል። ኩባ የተቀላቀለችው በዚሁ አግባብ መሆኑ ተገልጿል። እስራኤልን በዘር ማጥፋት ወንጀል በመክሰስና ጉዳዩን ለዓለም አቀፉ የፍትህ ፍርድ ቤት በማቅረብ የደቡብ አፍሪካን ክስ እየተቀላቀሉ የሚገኙ ሀገራት በሚያቀርቡት የአቤቱታ ጭብጥ መሰረት ቀድሞ የነበሩና ኋላ ላይ የተቀላቀሉ ሀገራት ከሚያቀርቡት አቤቱታ በመነሳት የክስ ሂደቱ ትርጓሜና ይዘት ትርጉም እንደሚሰጠውም ተገልጿል። በፍርድ ቤቱ አሰራር መሰረት የኩባን በክሱ መግባት አለመግባት በተመለከተ በዘር ማጥፋት ወንጀል ከሳሿ ደቡብ አፍሪካም ሆነች ተከሳሿ እስራኤል ያላቸውን አስተያየት በጽሁፍ ማቅረብ እንደሚችሉ በፍትህ ፍርድ ቤቱ ተደንግጓል። ደቡብ አፍሪካ እስራኤል በጋዛ የዘር ማጥፋት ድርጊቶች እየፈጸመች ነው ስትል በዓለም አቀፉ ፍርድ ቤት ላቀረበችው ክስ 750 ገጽ ያለው ማስረጃ ማቅረቧ ይታወቃል። ሀገሪቱ ያቀረበችው ማስረጃ እንደ አውሮፓውያኖቹ አቆጣጠር በ1948 በተባበሩት መንግስታት ድርጅት የጸደቀውን ዓለም አቀፉን የዘር ማጥፋት ህጋዊ ስምምነት ጥሳለች የሚል መሆኑ ተገልጿል። በጥቅምት ወር የቀረበው የደቡብ አፍሪካ ማስረጃ ለዓለም አቀፍ የፍትህ ፍርድ ቤት እንደላከ ያስታወቀው የደቡብ አፍሪካው ፕሬዝዳንት ጽህፈት ቤት ነው። ለፍርድ ቤት የተላከው ባለ 750 ገጽ ሰነድ ባለፈው ዓመት አጋማሽ በደቡብ አፍሪካ ለቀረበው የክስ ዶሴ በማስረጃነት የሚታይ ነው።
በሰነዱ ላይ ተጨማሪ 4000 ገጽ አባሪ እንደተያያዘም ተገልጿል። ነገር ግን የቀረበው የሰነድ ማስረጃም ሆነ አባሪው የዓለም አቀፉ የፍትህ ፍርድ ቤት ደንብ ስለማይፈቅድ ለሕዝብ ይፋ አልተደረገም። በደቡብ አፍሪካ ለቀረበው ክስ ከዚህ ቀደም ቦሊቪያ፣ ማልዲቭስ፣ ቺሊ፣ ቱርኪዬ፣ ስፔን፣ ሜክሲኮ፣ ሊቢያ፣ ኮሎምቢያና ኒካራጓ ደግፈውታል። የተባበሩት መንግስታት የህግ አስፈጻሚ አካል የሆነው ዓለም አቀፉ የፍትህ ፍርድ ቤት መቀመጫውን ያደረገው ኔዘርላንድስ ሄግ ከተማ ነው። ፍርድ ቤቱ ሀገራት መካከል አለመግባባት ተፈጥሮ ሲቀርብለት ምርመራ አድርጎ ብይን ይሰጣል። በዓለም አቀፍ ህግ ነክ ጉዳዮች ላይ ምክር ይለግሳል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።